የአመቱን የተመለከተ ነገር ነበርና ያኛው ግን አልተቀየረም። እግዚአብሔር ደገፈኝ ነው የሚለውና።
አይ፣ ሌላ ስም ነበር በቀደም፣ ስምም profile ም ሌላ ነበር። እሺ መምህር፣ ምን ፈልገው ነበረ?
እንትን ነው እህቴ፣ አይ በደንብ ላስረዳሽ ማለት እንትን ነው፣ አልቀየርኩትም። ምን መሰለሽ፣ ለመውደቅ ይል ነበር ያኛውና ለመውደቅ እግዚአብሔር ደገፈኝ የሚል ነበረ። ከዛ የሆነ አንድ ወንድሜ ይሄኛው ትንሽ ይከብዳል እና አጠር ብታደርገው ሲለኝ እግዚአብሔር ደገፈኝ ብዬ ያኛውን ስንኝ ስላነሳሁት ነው። በድጋሚ ክበሪልኝ እድሉን ስለሰጠሽኝና አንቺ በጣም መልካም ሰው ነሽ። የእውነት ማለት በጣም ከባድ ነው እና በሰው ፊት ምናምን መቆም በጣም ከባድ ነው። እኔ ባለፈው በቃ ታሪኬን አጋርቼ ቢያንስ ማለት አንዳንድ ጊዜ በእኛ ባስተምሮ ምንድን ነው ፈጣሪ ማማረር ወደ ውጭ የሆነ ማልቀስ ትንሽ ይወገዛል፣ አይገባም እና ማመስገን ነው እንጂ አሁን የዛን ጊዜ ጨጓራዬን ታምሜ ተኝቼ በጣም በብዙ ነገሮች ራሴን ተቋቁሜ ነበረ ሳወራሽ የነበረው ማለት ነው። በእግዚአብሔር ቃል ጠንክሬ እና አንቺ ሁል ጊዜ መልካም ነሽ። ከራሴ ጋር ሳነጻጽር በቃ ይጨንቀኛል። ገባና መልሼ እወጣለሁ። በቃ ማለት የምትረጃቸው ሰዎች በቃ እንባሽ ይቀድምሻል። እውነት እግዚአብሔር ይጠብቅሽ እና በቃ ሀሳቤን አጋርቼ ቢያንስ እንኳ የሆነ ነገር ከጎኔ ቢሆን ምናምን ብዬ ነበርና የኩላሊት የልብ ስትይ በቃ መልሼ ክው አልኩኝና በቃ አመሰግናለሁ ብዬ እኔ ቢያንስ ጤነኛ ወረዱ። ግን ከዛ በኋላ የገጠመኝ ችግር አብዬ በጣም ከባድ ነው። ማለት ባለገንዘቦቹ ምናምን ያበደሩኝ ተረድተሃል፣ እኛ ባለፈው ያንን አይተን ነበር፣ ምንም ነገር ችግር እንደደረሰብህ አይተን ነበር እዮሃ ሚዲያ ላይ እና አሁን ግን አቢባ ላይ ስልክ ቁጥርህንም አካውንትንም ጸጥታ ተረድተሃል፣ ገንዘባችንን አምጣ የሚል ነገር ነው እና የገጠመኝ። እንደገና ደግሞ እነዚህ ሌላ መኪና ምናምን ይዘው ደግሞ በቃ የመከታተል አሁን የትም ቦታ አልሄድም። እነዛኞቹ ራሱ እነሱ ይሁኑ አይሁኑ የሆነ ነገር ይደውሉልኝና በአካል አግኝተን መርዳት ነው የምንፈልገው የሆነ ነገር የሚለው እንደዚህ እንደዚህ አይነት ነገር አለና አሁን አብዬ እግዚአብሔር ነው የምልሽ፣ አመንሽም አላመንሽም ቤቴ ጥፍጥፍ ብዬ ተኝቼ ነው ያለሁት። ባለፈውም እንደዛ ነው የነበረው። 11 ሰዓት አካባቢ ነበረ ባልሳሳት እና በጣም ከባድ ችግር ላይ ነው እኔ ያለሁት ማለት ነው። ራሴ እንኳ አሁን መቋቋም አቅቶኝ ነው ያለው እና ገንዘቤን ካላመጣ ብለው እንደገና ሲያስጨንቁኝ ጨጓራዬን ታምሜ እኔ ራሴ አሁን በቃ ብቻዬን ነው ያለሁት። እህቴ ምናምን ብዬሽ ነበር የዛ ጊዜ። እህቴም ደግሞ ባለፈው ወንድማችን እዛ አረብ ሀገር ላይ ሳኡዲ profile ቴሌግራም ላይ አጋጣሚ አድርጌው ነበር። የ22 ዓመት ልጅ ነው። እሱ ሞተ። ከዛ በኋላ እሱ ጋር ሄደች እና በጣም ከባድ ችግር ላይ ነው ያውዬ። በጣም ከባድ ነው። በሰው ፊት መቆም እሳት ነው የሰው ፊት እና ጨንቆኝ ባለፈው ዝም ብዬ ወርጄ ነበር። ከዛ ወደዚህ የገጠመኝ ነገር ግን ተረድታል። ግን እግዚአብሔር በሚያውቀው ከአንቺ ሚዲያ ከነሱ ውጭ ማለት ነው አንድ ደውሎ እንርዳ ያለኝ ሰው ምንም የለም።
እኔ እንዳልተረዳህ እዚህ ቤት ታሪክህን ለማስተማሪያነት ለማስተላለፍ ፈልገህ እንደገባህ እዮሃ ሚዲያ ላይ interview የተደረግከውን ታሪክህን እዚህ እንድከፍትልህና ህዝቡ እንዲማርበት ፈልገህ እንደገባህ ከፍተንም አዳምጠንም ታሪኩን እንደተማርንበት ሳንቲም እዚህ ቤት እንዳልተረዳህ ቪዲዮ ልስራለህ እንዲያውቁ፣ አበዳሪዎችህ ምንም እንዳልተረዳህ እንዲያውቁ።
አይ አሁን ምን መሰለሽ ማለት አሁን ባለፈው እንደነገርኩሽ ነው ከሰው ፊት የሆነ ነገር እኔ ደግሞ አንደኛ እዚህ social media ላይ በቃ ለመልካምነት ከተጠቀሙት ያንቺን ሳይ ደስ ይለኛል። ሁልጊዜም ከመልካም ሰው ጋር መዋል መልካም መሆን ስለሆነ ማለት ነው። አንድ ሰው ምክንያት ፈልጎ ሰውን ይጠላል፣ ግን መልካም ደግሞ ቢያንስ ጥሩ ጥሩ ስራዎች ክፍተት ቢኖር እንኳን ይቺን እንኳን እንደዚህ ቢሆን እያለ ስለ መልካሙ ነገር ያስባል። እና እኔ ወደ social media ማለፍ የምፈልገው ምንድን ነው? በመልካም ነገር በማስተላለፍ፣ በአስተምህሮ ጥሩ ነገርን በመስበክና በማስተማር ከዛ ወደዚህ social media ላይ መርመጥመጥ ወይም ምን ማለት አልፈልግም። ሌላ ቦታ ላይ ግን አሁን ከባድ ችግር ላይ ስለሆንኩኝ ምናልባት በአንቺ በኩል አሁን እንደዚህ ቀና ልብ ያላቸውና ታሪኬን አይተውታል።
ወይም ፈጠን አድርገሽ ድጋሚ እንደው ሰምተው ፈቃደኛ ከሆኑ የሆነ ነገር ከጎን ሆኖ ትንሽ ነገር ቢያንስ እንኳ የሆነ ነገር ለእኔ እንኳ ቢረዱኝ፣ በቃ ግማሹን የተወሰነውን እንኳ ከፍዬ እንቅልፍ ባገኝ እኔ እግዚአብሔር በሚያውቀው ማለት ነው። እውነት ለማውራት ባለፈው አልነገርኩሽም አይደለም? ሐምሌ 21 ነው ያ ታሪክ የተፈጸመው እና እስካሁኗ ሰዓት ድረስ ሙሉ ማታ አንቺ ዘግተሽ ስትተኝ ነው እኔ የምተኛ። በቃ እንትን የምለው እንቅልፍ አልተኛም፣ ቀንም አልተኛ፣ ሌትም አልተኛ፣ ምንም አይነት ሰዓት አልተኛም። በቃ ጭራሽ አሁን ባለፈው ደግሞ ከዛ ከወረድኩ ወደዚህ ወዲያውኑ እንደውለው ብር ተረድተሃል፣ እኛ ተረዳም አትረዳም እኮ አይመለከተንም። ሲጀምር እንዳለው ሰው እንደዚህ ብለህ ታዲያ እንዳለው ሰው እና ሰው ሁሉ ወዶ ነው እንዳለው ሰው እዛ ሚዲያ ሄደህ ምንም አልፈልግም አልክ። ስለዚህ በቃ አንተ ምንም አልከፋም ምናምን ብለው በጣም ከባድ ችግር ውስጥ ነው ያለሁት። እና አሁን ሀዊ በቃ እንደ መልካም ሰዎች ቅን ልብ ያላቸው ካሉ በአንቺ በኩል ትንሽ እንኳ በቃ የሆነ ነገር አድርጌ ግማሹን እንኳ እንደው የሆነ ነገር ሩቡን ከፍዬ እየሰራው ከፍላችኋለሁ በቃ ምናምን ብዬ እንትን የምልበት ምክንያት ብትረጅ።
አዎ፣ እኔ ቤት ለሕክምና ለታመሙ ሰዎች የእርዳታ እንጂ እዳ ላለባቸው ሰዎች እዳ መክፈያ እስካሁን ድረስ ለማንም ሰው አሰባስቤ አላውቅም። እና ለምን ስራ ለመስራት አትሞክርም? ሰርተህ በየወሩ መክፈል ይቻላል እኮ። እንደዛ ለምን አትነግራቸው?
አዎ፣ ነገርኳቸው። አሁን እኔ ያው የእኔ አሁን አንቺን አልደብቅሽም ማለት እኔ አሁን አገልጋይ ነኝ፣ ነግሬሻለሁ። ባለፈው እኔ ውሸት እንደዚህ አይነት ነገር ሕሊና የማይፈቅድም፣ እምነት የማይፈቅድም፣ ማንነት የማይፈቅድም እና ባለፈው ቢሆን ቢያንስ ላለማሳወቅ ነው ራሴ ውስጥ ወደ ውስጥ እያለቀስኩኝ ወደ ውጭ እንደ ጥሩ ነገር አንቺም እንድትበረች እና እውነታውን ያየሁትን ነገር እና በቃ ብዬ እንትን ያልኩት ማለት ነው። ግን እየሰራሁኝ እኮ የሚል ሁላ አንቺን ሁላ ብዬሽ ነበር። ግን የኔ አሁን ለምሳሌ ከቤት ኪራይ ጋር እኔ ራሱ ለመኖር ከባድ ነው። የሰማሁትን ነገር ያኛውን በቃ እንደዚህ የካንሰር ምናምን ስትኝ በቃ ባለፈው የእህቴ ልጅ ነበረ፣ ጥቁር አንበሳ የሚከታተል ህፃን ልጅ ነበርና 9 ወር ሙሉ አካባቢ ቆይተን ደክመን ደክመን መጨረሻ ላይ በቃ አረፈብን። ስለማውቀው መከራውን ስቃዩ በቃ የሆነ አበላልጣለሁ እና ራሴን እኔ እኮ ቢያንስ እላለሁ። ግን አሁን በጣም ከባድ የሆነው ምንድን ነው፣ እዚህ ሰርቶ የሚባል ነገር ጭራሽ አይታሰብም። በቃ በምንም አይነት መንገድ ማለት ነው። እና በጣም ስለጨነቀኝ አንቺ ማለት በጣም ብዙ ሰዎችን ትረጃለሽ፣ በጣም ብዙ ይታወቃል። ምክንያቱም ግን አንድ የቤተ ክርስቲያን አገልጋይ፣ አንድ መምህር ደግሞ በእንደዚህ አይነት መንገድ ይህ በቃ አንቺ ደግሞ ለአንቺ ትልቅ ነገር ነው፣ ለአንቺም ስም ነው፣ ለእኔም ደግሞ እግዚአብሔር ቢረዳኝ ነገ ላይ ደግሞ እንደ አንቺ በጥሩ ሁኔታ ትምህርትን በማስተማር ወንጌል በማስፋፋት መልካም ነገር ነው መቼም እና በዛ በኩል እግዚአብሔር አትርፎኛል። የተረፍኩበት ከሞት የተረፍኩበት መንገድ በጣም እጅግ ረቂቅና በጣም በፈጣሪ ፈቃድ ነው ይህን አዲስ ዓመት እንዳይ የሆንኩት። አሁንም እናቴ ትናንት ነው የሰማችው እያለቀሰች፣ እናቴ ስለ እኔ እያለቀሰች ነው እያወራችን፣ በህይወት ያለሁም አይመስላትም እና እንደ እግዚአብሔር ግን ይቻላል ተርፌያለሁ። ስለዚህ አሁን በቃ እንቅልፍ ለማግኘት አሁን ማለት የአንቺ መልካም ልብ አንቺን የመሰሉ ሰዎች ትንሽ እንኳ የሆነ ነገር በቃ ቢደግፉኝ አውቃለሁኝ። በጣም ከባድ ነው፣ ግን ደግሞ እኔም ያው ውሸት አይወራም አይደል? አሁን እኔ እንግዲህ እንደዚህ እንደዚህ ያለም ግን በቃ ከዛ ሰዓት ጀምር ቀን እንቅልፍ የለም፣ ሌት እንቅልፍ የለም። ጨጓራ በቃ እዚህ ጋር አስቀምጬ
ኔትወርኩ ተቋረጠ።
ጨጓራ ውሃ እየጠጣሁ ሙሉ ቀን ነው ውሃ። እና በፈጣሪ ስም እንደው መልካም ፈቃደኛ ማለት የሆነ ሰው ታሪኩን ብታጋሪ ታሪኩን እንትን ብለውት የሆነ ነገር መልካም ፈቃዳቸውን ሀሳቡን አንቺ አንጸባርቀሽ እንትን ቢሉኝ እንደው ብዬ ነው።
ታሪኩን እኮ እኔ አጋርቻለሁኝ መምህር፣ እኔ እኮ ታሪኩን አጋርቻለሁ። በጣም ብዙ ሺህ ሰው ባለበት ከፍቼው ታሪኩን ሰምተናል፣ ተምረንበታል። እና ይሄ ቤት የታመሙ ሰዎች ለሕክምና መረጃ ቤት ነው እና እዳውን የቻለ እንዲያግዞት ማለት ስራ መቼም ላትሰራ ነው። አገልጋይ ስራ አይሰራም በፍጹም አይቻልም፣ አይፈቀድም። አገልጋይ ስራ መስራት የለበትም።
ይቻላል፣ ግን አሁን ያው ምን ሰራ እኔ ለምሳሌ ይኸውልሽ አሁን አብዬ ማለት ነው ስራ መስራት ጊዜ የለም ምናምን አይደለም። እኔ እዛም ገልጬዋለሁ። ለመስራት ምንም ችግር የለብኝም ማለት መንጃ ፈቃድ አውጥቼ መጀመሪያም ላይ ራሱ በገቢ ሁሉ ከሰዎች ሁሉ በጣም ለምኜ እንትን ብዬ ነበረ ማለት ነው። መጀመሪያ ላይ 100,000 ብር ያኔ ልጁ እንዳጋጣሚ ሆነ እንዳልኩሽ አየር መንገድ ላይ ሙሉ መረጃው ማለት አየር መንገድ ላይ እኔ
ኔትወርኩ ይቆራረጣል።
ልጁ ራሱ አጣሁ። ምንም ሊሳካልኝ በቃ አልቻለም። በወጣም በወርድ እና ከዛ ወደዚህ ይህ ሁሉ ነገር ሊገጥመኝ የቻለ ምንድነው? በዛ ምክንያት ነው። ሰርቼ በቃ ተጨማሪ ሰርቼ ቢያንስ እንኳ የሆነ ነገር ብዬ ቤተሰቦቼን ለመርዳት መጀመሪያ ላይ ያው ሀሳቡን እንግዲህ ድጋሚ መድገሙ አስፈላጊ አይደለም ብዬ ስላሰብኩ ነው እና እንግዲህ ምን ምን እንደምልሽ ብቻ እኔ አላውቅም። ይሰማል አይደለ?
አዎ ይሰማል መምህር።
አዎ ምን መሰለሽ፣ አሁን እኔ ለማስመሰል ቢሆን እኔ ቪዲዮ አድርጌ እንደዚህ እያልኩት እንደታመምኩት እንደዛ እያልኩት እንደዛ እያልኩት አይደለም። ሰዎቹ አፌን እና ማንነቴን ሊሆን ይችላል የሚያዩት፣ ፈጣሪ ደግሞ ልቤን ነው የሚያየው። እኔ ደግሞ የምደበቅ ወይም ነገር ሰው አይደለሁም። ትናንትና ሚዲያ ላይ ወጥቼ ራሴን መስዋዕት አድርጌ በተቻለ መጠን ነገሮቹ ሁሉም የዛ ጊዜ ምንም አልፈልግም አልክ፣ አሁንም ደግሞ ብለው እንደዚህ አስጨንቀው ሲይዙ የባሰ ውጥረት ራሴ በቃ ጭንቀት ላይ ከባድ እንትን ላይ ነው እና ያለሁት። ስለዚህ ፈቃደኛ የሆኑ ሰዎች ካሉ ሀሳቤ በቃ አንቺ ባለፈው እንደዚህ እንደዚህ የነበረ ብለሽ አጋርተሽ ለምን መሰለሽ የዛ ጊዜ እኔ በጣም በቃ ከዚህ በፊት አልወድም በቃ ማለት ይቻላል። ሰው ወዶ አይደለም። በእርግጥ የሆነ ነገር እንደዚህ ብሎ መጠየቅ በጣም ከባድ ነው፣ በጣም ይጨንቃል። እና እንደ ባለፈው ሁሉ ሳልናገር አልኩ። ወደ ውጭም ቅድም አሁን እየሰማ ነው እንደነበር ነው። በቃ ምኑ የሚታመን ምንም በጣም ከባድ ነው። በቃ ውጭ ላይ ስትይና እዚህ ሀገር ላይ ሰርቶ አሁን ይህንን መክፈል እንኳን ሙሉውን አይደለም ሩቡን አልችልም እኔ ማለት ነው። እና statement ኡ ሁሉ አውዬ statement ኡ ምናምን ያልኩሽ ሁሉ ማለት ነው መረጃው አለ።
መምህር ገብቶኛል። አገልጋይ ይሰራል፣ ግን እኔ ስራ የለኝም፣ ስራ አላገኘውም። በማገልገል ደግሞ ምንም አይገኝም ነው እያልከኝ ያለኸው አይደል መምህር?
አዎ ብዙ ጊዜ ያው በአገልግሎት ከፈጣሪ ነው እንጂ እዚህ ላይ
በነፃ ነው አገልጋይ በነፃ ነው የሚያገለግለው፣ ምንም አይከፈልም፣ ደሞዝ የለውም።
እንዲ ደሞዝማ አለው እህቴ። አሁን እኔ እኮ ቤት ተከራይቼ ነው የምኖረው። ባለፈው እኮ ነግሬሻለሁ አቢባዬ፣ ማለት እኔ ተከራይቼ ነው የምኖረው እዚህ። እንደውም እና አብዱራዛቅ
ደሞዝ አለክ? ደሞዝ አለክ መምህር?
እኔ አዎ ደሞዝ አለኝ።
Okay።
ግን ምን መሰለሽ፣ ያው ማለት ለአንቺ አልነግርሽም፣ ምክንያቱም ሁሉንም ስለምታውቂው የሀገሩን የውጭውን ታውቂዋለሽ ያንዳንዱ እና ሁሉም ህዝቡም ያውቀዋል። ግን ራሴን እንኳ ማኖር ራሱ አልችልም፣ በበዛ ደሞዝ ማለት ነው። በዛ ደሞዝ ራሴን እንኳ ማኖር አልችልም። አሁን እኔ አሁን 7,000 ብር ነው እኔ የምከፍለው፣ 4,000 ብር ደሞዝ ነው። 3,000 ብር ደግሞ በቃ ለምበላው ለምጠጣው 3,000 ብር ለወር ራሱ አያደርሰኝም እኔ ራሱ። እና በጣም ከባድ ስለሆነብኝ ነው ድጋሚ አውዬ ድጋሚ በቃ እንግዲህ ማለት ለብዙዎቹ የባለፈውን አይቻለሁ። ከኔ በኋላ እንደውም እኔ ፈጣሪ ፈቅዶት ነው አልኩኝ። ሰዎቹ እንደዚህ ለምን አላልክም የሆነ ነገር ብለው እንደዛ ሲደውሉልኝ፣ አይ በቃ እኔ እኮ ቢያንስ ምናምን ነገር ስላቸው ያቺ ልጅ እንደዚህ እናትና ልጇን ስታገናኝ ሁሉን እያየው ነበር። ከዛ ወደዚህ አንቺን ፈጣሪ ዘመንሽን ይባርከው። እኔ ስል ምናምን ምናምን እኔ ጋር እንትን አይልም። በቃ ህይወቴም አይደለም አይፈቅድልኝም። ከብዙ ህዝብም ጋር ነኝ። ነገ ደግሞ አደባባይ እወጣለሁ። አደባባይ ላይ ወጥቶ ደግሞ ሰላምን የሚሰብክ ሰው በማስመሰል በምናምን አይደለም እና ስለ እውነት መመስከር ነው። እኔ አሁን ከማይመጥነኝ ቦታ ሂጄ ከምረዳ ከሚመጥነኝ ቦታ ሂጅ ሀሳቤን አጋርቼ ቢያንስ እንኳ ከጎን በቃ መልካም ሰው ጋር ብትሆን መልካም ትሆናለህ ነው እና የሚለው፣ ሌላ ነገር አስመስዬ መሄድ አልፈልግም። አውዬ።
ገባኝ። እሺ ቤተሰብ፣ እንግዲህ account number ህን ንገራቸውና የአቅማቸውን ያድርጉ። ንገራቸው።
እሺ፣ በቃሌ ልንገርሽ አውዬ?
አዎ ንገራቸው። የብዙ account number መርዳት የምትችሉ።
እንትን ነው ማለት አውያው ማለት ታሪኩ አሁን ላይ ሰው ብዙ ሀሳብ አለው። አሁን አንቺ እንኳ ስንት ነገር ከዛ ወደዚህ ብዙ አሳልፈሻል። አንቺ ግን ያው ሳስታውስሽ አሁን ላይ እኔ መሆኔን ስታውቂ ባለፈው ታስታውሻዋለሽ። ስለዚህ ሐሙስ ቀን ነው ባልሳሳት ሐሙስ ማታ ነው እና አንቺ ሀሳቡን እንደ አዲስ ገልጸሽላቸው በራስሽ ማለት ነው። ሐሙስ ላይ እንደዚህ እንደዚህ ቀርቦ ነበረ እና እንደዚህ እንደዚህ ብለሽ እሱን ሀሳብ ብታንጸባርቂልኝ ለእነሱ ነው። ከዛ በኋላ ማለት አሁን ሳያውቁት አንድ ሰው ሳያውቀው ዝም ብሎ እንደው እርዱኝ ማለት በጣም ከባድ ነው። እኔ ያን አንቺ ስለ ያኔ ታስታውሻለሽ ስላልኩኝ ነው። እዚህ ያሉት ግን አሁን ቀጥታ ይህንን ነገር እንትን ስላቸው
ልንገራቸው account ኡን ከመንገረ በፊት። እሺ ቤተሰብ፣ ሐሙስ ለታ እሺ፣ ከዚህ በፊት ወደ አሜሪካን ሀገር ለመሄድ መምህር ወደ አሜሪካን ሀገር ለመሄድ ከአንድ ሰው ጋር ተነጋግሮ አሜሪካን ሀገር ሊወስደው 600,000 ብር ከፍሎ ያ ነገር ውሸት ሆኖ ተገኝቶ አሜሪካን ሀገሩ አልተሳካም።
ሀሳቡን
600,000 ብሩ ተበልቶ ቀርቷል። መምህር ደግሞ ያንን 600,000 ብር ከሰዎች ይቅርታ፣ ጭራሽ አለች አንዷ comment ላይ mute አድርጓል። እና እነዛን ሰዎች የእምነት ቦታ ስላገኟቸው እምነት ቦታ ነው ብለው አመኗቸው። አመኑ። መምህር አመነ ያንን ሰው፣ ሰው ታሞበት ያንን ሰው እምነት ቦታ ለማዳን ስለመጣ አልዋሸም እውነቱን ነው ብሎ ስላመነ እኔ mute ማድረግ አለብኝ comment፣ ካለበዛ ሀሳቤን ሰብስቤ መናገር አልችልም። አንዳንድ እንትኖች አሉ። Guys, comment ኡን ዝጉልኝ፣ ጠፋብኝ comment መዝጊያው ራሱ stress ሆኛለሁ። አይኔ ያብጧል። ፈጣሪ ወይ እኔማ በቅርቡ ሕክምና ሳያስፈልገኝ አይቀርም ከምሰማው ችግር ብዛት አንጻር stress ሆኛል። Comment ዝጉልኝ moderator ኦች please፣ ሀሳቤን ሰብስቤ መናገር እንድችል please። Thank you። ከተናገርኩ በኋላ ይከፈትላችኋል። Okay፣ መምህር እምነት ቦታ ስለተዋወቁት እምነት ቦታ ነው ብለው አምነውት ነበረ። አምኖ መምህር ያንን ግለሰብ ያመነበት ምክንያት እምነት ቦታ ወንድሙን በእምነት ለማዳን ስለመጣ አመነውና አሜሪካን ሀገር መሄድ እንደሚፈልግ ሲነግረው እሱ ደግሞ መላክ እንደሚችል ነገረውና አምኖት process ጀምሮለት፣ ጉዳዩን በአጭሩ ሳሳጥርላችሁ ነው እንጂ ረጅም ነበር interview የከፈትኩት የዛለት። እና 600,000 ብር ከፍሎ አሜሪካን ሀገር አልወሰደውም፣ በላው ብሩን። ልጁ ሌባ ሆኖ ተገኘ። ስለዚህ ይህንን ብር ደግሞ መምህር ከተለያዩ ሰዎች ተበድሮ ነበር የከፈለው። So አሁን እሱ በአገልጋይ ደሞዝ የቤት ኪራይ ከፍሎ እየኖረ እዳውን መክፈል አልቻለም። ስለዚህ እዳውን እንዲከፍል እንድናግዘው ነው እየጠየቀ ያለው። የምትችሉ ሰዎች account number ኡን አሁን ይነግራቸዋል፣ እርዱት። እዮሃ ሚዲያ ላይም interview ቀርቦ ነበር። እዮሃ ሚዲያ interview ሲጨርስ ምን ትፈልጋለህ ብናርግ ሲሆን ምንም እኔ ህዝቡ እንዲማርበት ነው የመጣሁት ብሏል። እዛ ጋር እንደዛ ብሎ እዚህ ጋር ደግሞ እርዳታ ለምን ጠየክ ብለው ደግሞ ለምን account number ን ሰጥ አልተረዳም ብለው ደግሞ ብሩን ያበደሩኝ ሰዎች ብድርህን ክፈል እያሉኝ ነው። ስለዚህ እባካችሁ ያላችሁ አግዙት። Account number ኡን
ቪዲዮ ላብራ።
እሺ።
ቪዲዮ ማብራት እችላለሁ የተደብቆ እንደዚህ ግን እኔ ተጠቅሜ አላውቅም። እንዴት ነበረ ቪዲዮ ማብራት የሚቻለው?
እኔ invite አደርግሃለሁ። ይኸው invite አድርጌያለሁ።
እሺ።
ቆይ አንዴ። ምን እናርግ? ሌባ በዛ።
አይፈረድባችሁም። እናንተም ቅድም እስቲ ቪዲዮ ያብራ ውሸት ነው ስትሉ ነበር። ያው ቪዲዮ አብርቷል፣ እዩት። እሱ ነው መምህር። እና ሌባ በዝቷል guys፣ ሌባ በጣም በዝቷል። በሀገሩ በጣም ሌባ በዝቷል። ተጠንቀቁ። ማንንም አትመኑ። የሚታመን ሰው የለም እዚህ ምድር ላይ። ይኸው 600,000 ብር በግለሰብ መምህርን እንግዲህ ፈጣሪን ሳይፈራ መምህርን አታሎ በልቷል። ፈጣሪን ሳይፈራ። መናገር የምትፈልገው ነገር ካለ መምህር ለአንተ እድል እንሰጣለን። ያው እኔን ስለማታደርሰኝ ነው። እኔ 35 ዓመት እኔ ታንሳለህ በእድሜ፣ ከእኔ በእድሜ ስለምታንስ አንተ አንቱ ማለት አንተን ከብዶኝ ነው። ይቅርታ።
እውነት ነው አብዬ፣ ችግር የለውም። አይ ዋናው ነገር ምንድን ነው? እኔ ተናግሬያለሁ ማለት እኔ ወጣት ነኝ አውቃለሁ፣ ሰርቼ እንትን እለዋለሁ ምናምን ብዬ ነበር፣ ግን እነሱ ጊዜ ሊሰጡኝ አልቻሉም። እና በዚህ ውስጥ ላይ ደግሞ የሰው ህይወት በጣም ከባድ ነው። ስለዚህ እኔ ደግሞ ህይወቴ እየተበጠበጠ ነው ውስጥ በቃ በጣም ከባድ እንትን ላይ ስለሆንኩኝ ከአቅሜ በላይ ስለሆነብኝ ነው አውዬ ድጋሚ የመጣሁትና አዲስ ዓመት ለእኔ እንኳን አዲስ ዓመት ብዬ መግለጽ አልችልም። አሁን የቀደመኝ ምንድን ነው፣ በቃ ከብሩ ይልቅ ያሳለፍኳቸው ህይወቶች በጣም ከባድ ነበሩ። ሊያጠፉኝ ነበረ ስንት ነገር እና ስለዚህ በጣም እሱን ሳስታውስ ያሳለፍኩት ህይወት በጣም ከባድ ስለነበር በፈጣሪ ቸርነት ግን አዲስ ዓመትን ማየት ችያለሁ እና በጣም ከባድ ነው ማለት ሰውን እንደዚህ ብለህ የሆነ ነገር እኛ በሌላ መስመር ላይ በ social media ስንመጣ ነው እንጂ እንደዚህ ትልቅ ቦታ ቆይተን እንደገና ወደ ሰው ፊት የሆነ ነገር እንደዚህ እርድ ለመውረድ በጣም ከባድ ነው እና እሱ ውስጤ በጣም ስላሳዘነኝ ነው አብዬ። ግን ምንም ይሁን ምንም አንቺ እግዚአብሔር ዘመንሽን ይባርክልሽ። የሰው ልጅ ሲሰራ እንቅፋት ያጋጥመዋል። ግን ደግሞ እግዚአብሔር ደግሞ ያው ከሰራሽ ግድ ነው። እግዚአብሔር ደግሞ አንቺን ደግሞ መንገድሽን ያውቃልና እኔ አከራዮቼ
መምህር ከይቅርታ ጋር እንዲ መጸዳጃ ቤት ደርሼ ልምጣ። ከይቅርታ ጋር።
እሺ። ያው አብዬ ልኬላቸዋለሁ።
Comment ላይማ warning ይሰጣል። እንትን ይሻላል።
እሺ ልንገርሽ፣
እንደዚህ መንገድ ይሻላል።
እሺ ልንገርሽ፣
ንገራቸው፣ ይይዛሉ። ንገራቸው።
1000
ያዙ። Comment ላይ እንዳጽፉ warning ይሰጣል። ያዙ በራሳችሁ guys። እሺ።
ባለፈው እኮ አብዬ ይዘሽው ነበረ ግን አንቺ
አዎ፣ አሁን ወረቀት ላይ check ሳደርገው በየቀኑ ሁሉ ነገር ስለምጽፍ አታውቀውም። በቃ ልክ
እራቀዋለሁኝ። 1026።
እሺ።
83።
እሺ።
30።
30።
317።
ሙሉ ስምም ንገራቸው።
ኤፍሬም ደመቀ ዋጋው።
ያዙ።
1026 83 30 317።
እሺ፣ እናመሰግናለን። ጨርሰናል።
እሺ ያው እግዚአብሔር እንግዲህ ዋጋን የሚከፍለው እግዚአብሔር ነው፣ ሰው አይከፍልም። ግን ምናልባት ፈጣሪ ከረዳን ደግሞ በሌሎቹ ልንከፍለው እንችላለን። በሌላ እግዚአብሔር ባደለ ሰዓት፣ በተሳካለ ሰዓት ያው ለሌሎቹ መልካም ነገር ካደረግኩ ያንቺን ብድር ቢያንስ በግማሹ ነው የህዝቡን ማለት ይቻላል። ከልብ አመሰግናለሁ እድሉ ስለሰጠሽ። ደግሞ ምንድን ነው፣ እውነት አውርቶ ከማጣላት ውሸት አውርቶ ማስታረቅ የሚባል ነገር አለ። መልካም ነገር እና ለመግባት አንዳንድ ነገር እግዚአብሔር ልጆች ይባርክልሽ። በዚህ ምድር ላይ ልጆች የእግዚአብሔር ስጦታዎች ናቸው ይባላል ነው እና ማለት ሀብትም ንብረትም ከእናት ከአባት ይወረሳል። ልጅ ግን ከፈጣሪ ብቻ ነው እና እግዚአብሔር በልጆች ያስደስትሽ። አንቺ ልጆች ብቻ የስጋ ልጆች ብቻ አይደለም ያለሽ፣ አንቺ ይህ ሁሉ አሁን ላይ ያለው ስንት 1 ሚሊዮን ምናምን ማለት ነው። አሁን እንኳ ያለው 2000 ምናምን ሰው።
በጣም
2000 ምናምን ሰው።
Comment ኦች።
I forced myself to